መፈንቅለ መንግስት በቱርክ ፖለቲካ ውስጥ ምንድን ነው ያለው ቦታ የሚለውን ጥቅል ዳሰሳ ማድረግ ነው። እንደምታውቁት ሀገሪቷ ብዙ የመንግስት ለውጦች ውስጥ ያለፈች ሀገር ናት። የመፈንቅለ መንግስቶቹን ጥቅል ባህሪ ስናይ የምንረዳቸው ነገሮች አሉ። የመጀመሪያው ምንድን ነው? Religious majority እና secularist minority መካከል የሚኖሩ ግጭቶች ናቸው። በብዛት የቱርክን መፈንቅለ መንግስቶች ስታዩ ብዙሃኑ ህዝብ በጣም ሃይማኖቱን የሚወድ፣ የሚያከብር፣ ወግ አጥባቂ የሆነ ማህበረሰብ አለ። በዛ በኩል ደግሞ በጣም ቁጥራቸው ጥቂት የሆነ minority የሆኑ በጣም አክራሪ secularist የሆኑ አሉ እና በብዛት በተለይ ደግሞ ከ1920ዎቹ በኋላ ለረጅም ጊዜ መንግስት ላይ የቆዩት secularist minority ዎቹ ስለሆኑ በእነሱና በ religious majority ው መካከል የሚኖሩ ግብግቦችን የሚያንጸባርቁ ናቸው። በብዛት የቱርክን የመፈንቅለ መንግስት ታሪኮች ስናይ የ2024ቱ እንግዲህ መንግስታዊ ለውጡ በጣም ስር የሰደደ ነበር። በሙስጠፋ ከማል አታቱርክ የተመራው የከሊፋው ስርዓት የወደቀበት ነበር። ከዛ ውጭ ደግሞ alphabet ኡ ተቀይሯል። በፊት በአረብኛ ፊደላት ነበር የሚጽፉት። ከዛ በኋላ በ1930ዎቹ የ alphabet reform ተደርጎ በእንግሊዝኛ በላቲን ፊደላት መጻፍ ጀመሩ። ያ ደግሞ የታሪክ መጽሐፍቶችን ምኖችን ሙሉ በሙሉ የቀየረ ነበር። ምናልባት ፕሮፌሰር የነበሩ ሰዎች በበነጋታው ማንበብና መጻፍ እንደ አዲስ የተማሩበት ሂደት ተፈጥሯል ሀገሪቱ ላይ። ከዛ ውጭ ምዕራባዊ ትምህርት፣ ምዕራባዊ አለባበስና ምዕራባዊ ህግጋት በጥቅሉ አገሪቱ ላይ እንዲመጡ ተደርጓል። በጥቅሉ ደግሞ ጸረ ሃይማኖት secularism ነበር፣ ማለት ለሃይማኖት ጥሩ እይታ የሌለው የ secularism አይነት ሰፍኖ ነበር የቆየው። ከዛ ወዲህ የነበሩ መፈንቅለ መንግስቶች ጥቂት የሚባሉ አይደሉም። ለአንድ ሀገር ታሪክ በቀላሉ የሚታዩ አይደለም። የ1960ው እንግዲህ አድናን ሜንዴሬስ የተፈነቀለበት የመፈንቅለ መንግስት ይታያል ከዚህ ውስጥ ከመጀመሪያዎቹ። ምክንያቱም በ1950 የ multi party system ወይም መድብለ ፓርቲ ስርዓት ቱርክ ላይ የሰፈነው በ1950 ነው። ወዲያውኑ ዴሞክራቶቹ አሸንፈዋል። More ነጻነት ይገባል ለህዝብ የሚሉት በአንድ ጊዜ አሸንፈው ከሃይማኖት ጋር ያለውን ጸብ የማለስለስ ሙከራዎች ያደረጉበት ነው። እንደምታውቁት አዛን ወደ ቱርክኛ ተቀይሮ ነበር፣ እንዲቀይር ተደርጓል። ከዛ በኋላ በአጠቃላይ ለሙስሊሙ መብት የመጣበት ወቅት ነበር ማለት ይቻላል፣ በጣም በትንሹ ማለት ነው። ያም ሲባል እንዲህ በሰፊው የተሰጠበት አልነበረም። ነገር ግን ይሄው ራሱ ችግር ፈጥሮበት የኢኮኖሚ ቀውስን ብር አባክኗል ምናምን በሚል 1960 መፈንቅለ መንግስት ተደርጓል። የሙስሊሙን የማንሰራራት ሙከራ የመስበር ስራ ነበር የተሰራው። ከዛ በኋላ ደግሞ እንደዚሁ ከ10 ዓመት በኋላ ማለት ነው በ1971 የሱሌይማን ደሚረል መንግስትም እንደዚሁ የመፈንቀል አደጋ ደርሶበታል። ሱሌይማን ደሚረል actually ወግ አጥባቂ የሚባሉ አይደሉም፣ ወይም religious የሚባሉ ግለሰብ አይደሉም። በተለይ ደግሞ በ religious community ዘንድ ትንሽ ቦታ አላቸው ተብለው የሚታሰቡ ሰው ስለነበሩ እሳቸው ላይ የተደረገው መፈንቅለ መንግስት የፖለቲካ ቀውስ በዛ። ይሄ በቃ የቀኝና የግራ ክንፍ ፖለቲካ በጣም በዛ ነው። ቱርክ ላይ ደግሞ ቀኝና ክንፍ ፖለቲካ በብዛት ራሱን የሚገልጸው በሃይማኖታዊ እንትኖች ነው። የቀኝ ክንፍ የሚባሉት መንግስት ጸረ ሃይማኖት ሊሆን አይገባም የሚሉት ናቸው። በዛ በኩል ደግሞ secularist የሆነ አቋም የሚያራምዱት የግራ ክንፍ ተብለው በጥቅሉ ይታሰባሉ። ሃይማኖት ግድ የሚሰጠው የማህበረሰብ ክፍል ወደ ፖለቲካ እንዳይመጣ ለማድረግ እንግዲህ በ1971 የሱሌይማን ደሚረል መንግስት በሙህተራ ወይም ደግሞ ማስጠንቀቂያ በመስጠት ከስልጣን እንትን እንዲል ተደርጓል። ስለዚህ ሙሉ በሙሉ military መፈንቅለ መንግስት አይደለም፣ ሙህተራ ተብሎ ይጠራል። ከዛ ውጭ በ1980 ሌላ ደግሞ ከባድ የሚባል የ military መፈንቅለ መንግስት ተደርጓል። ይሄ የቀኝና የግራ ክንፍ ውዝግብ በስፋት የነበረበት ወቅት ስለነበር ፖለቲካዊ ቀውሶችም ነበሩ። ጄኔራል ኬናን ኤቭረን የተባሉ ዋናው ጄኔራል ናቸው የመሩት። በኃይል ሙሉ በሙሉ ስርዓቱን የለወጠ ነበር። አዲስ ህገ መንግስት፣ አዲስ የምርጫ ስርዓት፣ አዳዲስ ህግጋት በስፋት የመጡበትና almost አሁን የምናውቀው ኤርዶጋን መምጣት ድረስ serious የሆኑ implication ኖች የኖሩት ህገ መንግስትና ፖለቲካዊ ስርዓት የተገነባበት ነው። በጣም አምባገነናዊ እና extreme secularist nationalism አገሪቱ ላይ ቦታ እንዲይዝ ያደረገ መፈንቅለ መንግስት ነው ማለት ይቻላል። ያም ቢሆን ያው ሙስሊሙ ለሃይማኖቱ ጥሩ ግድ የሚሰጠው ኃይል ከፖለቲካ መራቅ አለበት በሚል የተደረገ crackdown ተብሎ በጥቅሉ ሊወሰድ ይችላል። የ1997ቱን ደግሞ ነጅመቲን ኤርባካን በስልጣን ላይ ሳለ እንደዚሁ ሌላ መፈንቅለ መንግስት ተደርጓል። Post modern መፈንቅለ መንግስት ብለው ይጠሩታል እነሱ። ታንኮችን ምኖችን ይዞ በመውጣት በማስፈራራት normally በቃ አርፈህ ውረድ አይነት ነገር ነው። ገና አመትም ሳይቆይ መንግስቱን አስወግደውታል። ብዙ ጊዜ ቱርክ ላይ የምርጫ ቦታ ሲሰጥ ሃይማኖቱ የሚወደው የማህበረሰብ ክፍል ቁጥር ስለሚበዛ ሁልጊዜ የሚያሸንፉት ሃይማኖት ጥሩ አመለካከት ያላቸው ናቸው። ግን ይህንን ለማስተካከል በየጊዜው እንግዲህ መፈንቅለ መንግስቶች ይደረጉና ድጋሚ ወደ back to square one፣ ወደ ዜሮ ይመልሱታል። እገዳ ይደረጋል። እንግዲህ በ1997 የተደረገው 28 Şubat ይሉታል። በጣም ታዋቂ የመፈንቅለ መንግስት case ነበር። በጣም እስልምና ላይ crackdown የተደረገበት፣ ሂጃብ ምናምን ነገሮች በትምህርት ቤት በሌሎችም ቦታዎች ሙሉ በሙሉ የተከለከለበት፣ ሙስሊሞች በአደን መልክ ከቢሮክራሲው ከምኑ እንዲባረሩ የተደረገበት፣ ከፍትህ ስርዓቱ ከሚዲያው የተባረሩበት፣ በጣም serious የሆኑ implication ኖች ጠባሳዎች በሙስሊሙ ላይ ያደረሰ፣ ብዙዎች ከትምህርት የተፈናቀሉበት ነበር ተብሎ ይታሰባል። እንግዲህ ከዛ በኋላ ነው የ2016ቱ መፈንቅለ መንግስት የመጣው ማለት ነው። የኤርዶጋን መንግስት ሁልጊዜም መፈንቅለ መንግስት ሊገጥመው እንደሚችል ይጠበቃል በየጊዜው። ምክንያቱም ሀገሪቱ ላይ ሁልጊዜም ለእስልምና ጥሩ የሆነ ሃይማኖታዊ መብቶችን የሚሰጥ መንግስት በመጣ ቁጥር military ው እየመጣ ያደናቅፋል። ስለዚህ ኤርዶጋንም እንደዚ አይነት አመለካከት ያለው ፓርቲ ይዞ ሲመጣ፣ ሲያሸንፍ፣ ሀገሪቱን በእጁ ሲያስገባ ሁልጊዜ ይጠበቅ ነበር የሆነ ወቅት ላይ ድንገት ተነስተው መፈንቅለ መንግስት ሊደረግበት እንደሚችል። ስለዚህ የማይጠበቅ ነገር አልነበረም ብለን በጥቅሉ ልናየው እንችላለን።